በወርሃ መስከረም ከ2007 ዓ.ም አንስቶ አገልግሎት እየሰጠ የሚገኘው የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ በአሁኑ ወቅት ከ300 ኪሎ ሜትር በላይ ርዝመት ያላቸውን ሁለት የክፍያ መንገዶችን እያስተዳደረ ይገኛል። አዲስ አዳማና የድሬዳዋ ደወሌ የክፍያ መንገዶችን። በክፍያ መንገዶቹም በቀን ከ26 ሺህ በላይ ተሽከርካሪዎችን እንደሚስተናገዱና በመስተንግዶውም በ9 ወራት ውስጥ 300 ሚሊዮን ብር መሰብሰብ መቻሉን የኢንተርፕራይዙ ዳይሬክቶሬት ዳይሬክተር ወይዘሪት ዛሃራ መሐመድ ገልጸዋል።
ስራ ስንጀምር እስከ 8000 ተሽከርካሪ ነበረ በቀን የምናስተናግደው። አሁን ላይ ምናልባት የትራፊክ ፍሰቱ በአማካይ ወደ 26 ሺህ እየተስተናገደ ነው። በቀንም ከ800 እስከ 900 ሺህ ብር ገቢ ይሰበስባል። የባለፈውን 9 ወር ስንመለከት ለምሳሌ ከመንገዱ በክፍያ የተሰበሰበ 300 ሚሊዮን ብር ገቢ መሰብሰብ ተችሏል። በዚህም እንግዲህ በዋናነት ከመንገዱ የምናገኘው ገቢ በክፍያ መንገዱን ከሚጠቀሙ እንዲሁም ደግሞ መንገዱ ላይ የማስታወቂያ አገልግሎት እንሰጣለን።
በኢንተርፕራይዙ ከአምና ጀምሮ የተሰሩ ያሉና የተጠናቀቁ በርካታ ፕሮጀክቶች መካከል በአዲስ አዳማ የክፍያ መንገድ መስመር ላይ በ29 ኪሎ ሜትር ርቀት ላይ በግራና በቀኝ የሚገኘው ዘርፈ ብዙ አገልግሎት የሚሰጠው ሎጅ በዋናነት ተጠቃሽ ነው ብለዋል ዳይሬክተሯ ወይዘሪት ዛሃራ። ፕሮጀክቱም 57 ሚሊዮን ብር በጀት የተመደበለት እንደሆነና በአሁን ሰዓት 65% መጠናቀቁንም ተናግረዋል ዳይሬክተሯ።
መንገዱ ላይ እንዳያችሁት 29 ኪሎ ሜትር ላይ በግራና በቀኝ እስከ 57 ሚሊዮን ብር የወጣበት የነዳጅ ማደያ፣ የተለያዩ አገልግሎት መስጫ፣ ካፌ፣ ማረፊያ ክፍሎች ያሉት አገልግሎት መስጫ እየተገነባ ነውና አሁን ላይ 65% ደርሷል። ምናልባት በቀጣይ ዓመት ተጠናቆ ወደ ስራ ይገባል ብለን የምናስበው አንዱ ፕሮጀክት እሱ ነው።
በአሁኑ ወቅት ለኢንተርፕራይዙ ተግዳሮት በመሆን የሚነሳው የክፍያ መንገዶቹን በሚጠቀሙ አሽከርካሪዎች ዘንድ የሚታየው የአጠቃቀም ባህሪ ለውጥ ምክንያት የሚከሰተው የትራፊክ አደጋ ነው ያሉት ዳይሬክተሯ፣ ይህን ችግር ለመቀነስም በተሰራው የቅድመ ጥንቃቄ ስራ በክፍያ መንገዶቹ የሞት ቁጥር በ50ና በ60% መቀነስ መቻሉንም አስረድተዋል።
የፍጥነት መንገዱ የሚጠቀሙ አሽከርካሪዎች ከሁሉም የኢትዮጵያ ክልል የሚመጡ ተሽከርካሪዎች ናቸውና ሁሉም ክልል ላይ ሁሉም ቦታ ላይ ያለው የትራፊክ አደጋ ችግር እዚህም ይከሰታል፣ እንደውም በይበልጥ ሆኖ። ስለዚህ ከመነሻ ቦታዎች መናኸሪያዎች ላይ ድሬዳዋ፣ እዚህ አቃቂ ቃሊቲ ላይ፣ አዳማ ድረስ እየሄድን የቅድመ መከላከል ይሄ የማስተማር ስራዎችን ትንንሽ ለምሳሌ ቀበቶ ሰሩ፣ የዝናብ መጥረጊያ እንደዚህ አይነት ነገሮችን check point እያደረግን መግቢያዎች ላይ እንደዛ የማስተማር ስራ እንሰራለን። አደጋ ከደረሰ በኋላ ደግሞ አይታችሁ ሊሆን ይችላል፣ በአደጋ ደርሷል ተብሎ ከተደወለበት ጊዜ አንስቶ በ20 ደቂቃ ውስጥ በመድረስ አደጋን manage ይደረጋል። በዚህ አግባብ አደጋውን እየቀነስን ነው።
በሁለቱ የአዲስ አዳማና የድሬዳዋ ደወሌ የክፍያ መንገዶች ከ800 በላይ ለሚጠጉ ዜጎች የስራ ዕድል መፍጠር መቻሉንም ኢንተርፕራይዙ ተናግሯል።